ስላለብን ነው። ኢኮኖሚ ላይ ካላተኮርነ ግን በዛ ላይ እንትን ካላለ አሁንም የሚቀጥለው የተለያዩ ነገሮች ሊመጡ ነው። የፖለቲካ ግጭቶች አንዱ አንድን ጥሎ የማለፍ ሁኔታ ጨምሮ አሁንም በተለያየ ሁኔታ እየተጓዘ ያለበት ሁኔታ ነው ያለው። ተገደልነ፣ ተጎሳቆልነ እንዲሆን የሚባለው ነገር ለእኔ አይሰራም። ከዚህ በፊት ተነጋግረን ነበር። የ86 ሰዎች ሞቱ ሲባል በነዛ solution ስላልተሰጠ ሌላ ወደ 300 አድጓል፣ ወይም ወደ 280 እንበለውና በዛ ደርሷል። አሁን ያ ሳይሆን የዛን አይነት መቁጠር ሳይሆን በኢኮኖሚ መበልጸግ፣ በኢኮኖሚ ማደግ፣ መፈርጠም የሚያዋጣው ብቸኛው አማራጭ ይሄ ነው። እንዴት የሚባለውን ነገር ደግሞ አብረን እናያለን እንግዲህ። አለዚያ ግን አሁን የተጀመረው ገና data ከመለቀቁ እያየሁ በጣም ገርሞኝ ነው። ገና የሆነች ነገር ከመንጸባረቋ በፊት የትግራይ ልዩ ኃይል እየቆፈረ ነው በወልቃይት ምናምን የሚባል እንግዲህ ይዘው መጥተዋል። እና ጅሬ በደንብ በነገራችን ላይ በደንብ ለይቻቸዋለሁ። እንዴት ሲያደርጉ የነበሩ ሰዎች እነማን እንደነበሩ እቺ data ስጠፋ በደንብ ሰዎችን ለይቼ አውጥቻቸዋለሁ። እና ዞሮ ዞሮ ግን እኔ ማለት የምፈልገው በኢኮኖሚ መበልጸግ አለብን። አሁን እኔ ዛሬ ማስተላልፈው ጥሪ ይህ ዝም ብሎ የጎንደር ዘፈን ብቻ እያዳመጣችሁ ድራሻችሁ ለሚጠፋ እህቶች፣ ለበጌምድር ጎንደር ተወላጆች ዘፈን ብቻ የምታዳምጧት ዘፈን ከየት በነማን ላይ ተመስርቶ የመጣ ነው? ባህሉ፣ የዘፈን ኢንዱስትሪው፣ የተለያየ ነገር በማን ላይ ተመርኩዞ ነው የመጣ? እነማን ነው ለእኛ ያስተላለፉልን? ብዙ ዋጋ ተከፍሎበት እኮ ነው። እነ ይርጋ ዱባለ በፋሲለደስ ኪነት በጣም ትልቅ ትልቅ የባህሉን የዘፈን ኢንዱስትሪ ከፍ ለማድረግ ያላደረጉት ነገር የለም። እነሱ የተቀበልነውን የወረስነውን ዛሬ እያንዳንዳችን እያዳመጥነ ጎንደር ጎንደር የምንለው ወይም ፋሲል ግንብን ብንወስድ ደግሞ ከማን ነው የወረስነው? እነማን ነው ለዛ ሲሉ ስንት ዋጋ ከፍለው ነው ይህን ያመጡት? በእያንዳንዳችን ልብ ውስጥ ገብቶ እስኪ ከፖለቲካው እንትን ብዬ በዘፈኑ እንኳን ልመጣ ስለፈለግኩ ነው። ዘፈን እንትን ሲል እያንዳንድ እየተነሳ የምትጨፍርበት ዘፈን ማን ያንን ነገር አስተዋውቆት ነው? በዛ ሰዓት ዘፋኝ በጣም ሲወገዝበት የነበረ ነው። ነገር ግን ዘፋኝ ሲወገዝ በነበረበት ሰዓት ሰብረው የወጡት ለዓላማ አይደለም ወይ? ለዓላማ እኮ ነው። ዓላማቸው ዘፋኝ መሆን አይቻልም በተባለበት ሰዓት ላይ እየረግጠው የወጡ ሰዎች ለዓላማ ዛሬ ሁላችን የምንወደውን ዘፈን እንትን ስለ አድርሰውልናል። ስለዚህ ይህን ዘፈን ብቻ እያዳመጡ ግን ስለ በጌምድር ትግል፣ ስለ ፖለቲካዊ፣ ስለ ኢኮኖሚ ስናነሳ ጥላችሁ የምትሄዱ፣ የምትሸሹ፣ ለመታገል ዝግጁ ማትሆኑ እህቶቼ ወይም ወንድሞቼ በጣም ስህተት ነው። እኔ ምን አድርጌ ያለፍኩ? እኔ ለአካባቢ ምን አደረግኩ? በኢኮኖሚ ምን እየሰራው ነው የሚለውን ነው ነገር። እኛ ዘፈኖችን ብቻ ነው የምናዳምጠው ወይ? በዘፈን ላይ የተመሰረተ የት ያደርሰናል? ይህ ዘፈን ይከስማል። ላለፉት እንደነ ጋፋት አይነቶችን ሁልጊዜ ማነሰው እነኚህስ እንደኛ አሁን እያሾፉ ነው የጠፉት። ግማሹ ወደ ጉራጌ፣ ወደ ኦሮሞ፣ ወደ አማራ፣ ወደ ትግሬውም ተቀላቅሎ ራሳቸውን አጥተዋል። ይህ የማይሆንበት መንገድ ላይ ስንደርስ እየደረስን አይደለም ወይ? እኛ አሁን ለእያንዳንዳችን ምን አይነት አሻራ ጥለን አልፈናል፣ ምንስ እያደረግን ነው የሚለውን ላይ መስራት መቻል አለብን ነው። በኢኮኖሚ መበልጸግ ካልቻልን ገበሬውን ያሳተፈ፣ ገበሬው ራሱ ምርቱን መሸጥ የሚችልበትን በአስተዳደሩ አማካኝነት በሌላ እንዳይጠለፍ፣ የሌላ ኮንትሮባንዲስት እንዳይጠልፈው፣ የሌላ ባለሀብት እንዳይጠልፈው፣ የናጠጡ ከዚህ በፊት በተለያየ ምክንያት ደንደሳቸው ያበጠ ባለሀብቶች እንዳይዘርፉት ገበሬው በባዶ እግሩ የሚሄደው ገበሬ ተጠቃሚ የሚያደርግ ስትራቴጂ በቀደም በከንቲባችን አማካኝነት እየተነገረ ነበር። ብዙ ዘርፈ ብዙ ልማት መሳተፍ እንዳለብን፣ ልማት የተለያየ ነገሮችን እንድንጠይቅ ያደርገናል። በኢኮኖሚ ከበለጸግን ሁሉንም ነገር ማንበርከክ እንችላለን። ጎበዝ፣ ጎንደር ጠመንጃ አንጋች ስለበዛበት ነው። 50 ዓመት ለምን እንደዚህ ተደረገ? በ50 ዓመት ሙሉ ታግሎ ታግሎ ህወሓት ሲገባ የጎንደር አማራ ህዝብ ለምንድን ነው በነፃ ህወሓትን እንዲገባ ያደረገው? በመላኩ ተፈራ ወይም በደርግ ስርዓተ መዋቅር አብዛኛው የበጌምድር ስለተመታ ወደ ውጭም የፈለሰው በዛ ሰዓት ነው። በኢኮኖሚ የደቀቀ በዛ ሰዓት ነው። ስለዚህ ከፋኝ ሲታገል ነበር። ከፋኝ ያንን ነገር በማስተካከል ቀድሞ ለህወሓት አልጋ ባልጋ አድርጎለታል። ምክንያቱም በጣም የከፋ ስርዓት ስለነበር ከዛም በፊትም በኃይለሥላሴም የተጎዳ ነው የበጌምድር ጎንደር። ባለፈው አንስቼዋለሁ፣ ተመቷል። አሁንም ስንመጣ ህወሓት ተቀብሎ ያን አካባቢ መቀጥቀጥ ነው የያዘው። ሴት ወንድ በሚችለው መጠን ኢኮኖሚ ላይ ማተኮር አለብን።
አካባቢያችን በማልማት ላይ ማተኮር አለብን። ዘለን ሂደን ወልቃይት ጠለምት የምንለውን በዚህ ኢኮኖሚን መሰረት ባደረገ አካሄድ ብቻ ነው ማስመለስ የምንችለው። ኢኮኖሚ ሁሉንም ነገር ያመጣል። ትምህርትን ያመጣል፣ ጤናን ያመጣል፣ ጠላትንም ተዋግተህ እንዴት ማሸነፍ እንዳለብህም ያመጣል። በኢኮኖሚ ሲኖር ነው። ቆሎ ቆርጥመህ ምንም ድንጋይ በልተህ እኮ አይደለም ጦርነት የምትዋጋው። ሌላ material ም ነገር የምንጠቀመው በዛ ነው። አሁን እኛ በውጭ ሀገር የሚኖር የጎንደር ተወላጅ አሁን የሚረባረብበት ሰዓት ነው። ክፍት ነው እየተባለ ነው። ክፍት ይህንን ነገር ተጠቅመን አሁን የተማረውም ያልተማረውም በሚችለው በአቅሙ አቅሙ በፈቀደው መጠን ለዛች አካባቢ ለዛች ቦታ ያ አስተዋጽኦ ማድረግ አለበት ባይ ነኝ። ይህ ካልሆነ ግን ዛሬ እንደዚህ ተደረገ፣ በሱዳን ጠረፍ ሱዳኖች ገቡ ወጡ፣ በዚህ TPLF እየገባ ነው። TPLF የምናውቀው ነው ወገኖች። አሁን በዚህ ለምታራግቡ ሰዎች TPLF ን በእኛ እድሜ ልክ ማለት ይቻላል እናውቀዋለን። TPLF ተቀጥቅጦ እንደ ጋዳፊ አስክሬኑን እስክናየው ድረስ በጎንደር ላይ ትንኮሳውን አያቋርጥም። ይሄ የታወቀ ነው። እኛ 10 ጊዜ የምንለፈልፈው እዚህ እንትን መርፌ ወይም እንትን ተወግተን አይደለም። TPLF ን ለመከላከል በኢኮኖሚ አሁን እግዚአብሔር ይመስገን ወደ ሰላም መጥተናል። ባለፈው ታስታውሳላችሁ። ፋኖ እንደዚህ ሊል ነው፣ ፋኖ እንደዚህ ሊል ነው፣ ኡኡታ መጥቶብን የግድ የግድ ተረባርበን ግን አርግበነዋል። ሰላም መጥቷል። አሁን ከሰላም ቀጥሎ አሁን ወደ ልማት መግባት ነው፣ ወደ ግንባታ፣ ወደ ተለያየ ዘርፈ ብዙ ነገሮች የምንገባበት ሰዓት ነው። ይህ ሲሆን ወገኖቻችን ይህ TPLF ገባ ወጣ፣ አሰረ፣ ቀበጠረ ምናምን የሚባለውን ይህ ነው ዋናው ቁልፉ ጨዋታው። ኢኮኖሚያችንን ማዳበር፣ ሰላማችን ስናገኝ ዛሬ በወልቃይት ያሉ ልጆች ታሰሩ ተፈቱ የሚለው ሁሉ ነገር ቀርቶ ጠቅላላ ወልቃይት ከነማድኑ ከነሰዎች ከነእህቱ ወንድሞቻችን ገቢ ይደረጋል ማለት ነው። ይህን ለማድረግ ነበር ባለፈው በፋኖ ስም ሲነግድ የነበረ ቀማኛ አራዊት አስቸግሮን ስንታገል የነበረ፣ ኡኡ ሲባልብን የነበር፣ ጎንደር ሊያስደበድቡት ሊያስመቱ ምናምን ስንባል የነበረው ይህንን ለይተን ለማውጣት ነው። ስለዚህ አሁን እኛ በኢኮኖሚ ብቻ መታገል መቻል አለብን። ለጎንደር ኢኮኖሚ መታገል አለብን። ወጣቱ መደራጀት አለበት። ወደ ስራዬ ማዞር አለብኝ ብሎ ማየት ደመቀ መኮንን በሚሰጥህ ባህር ዳር ላይ መነሻውን ከቤተ መንግስት ባህር ዳር ላይ ከባህር ዳር ወደ በጌ ምድር የሚሰጠውን አጀንዳ ይዘህ ግን የምትጋልብ የበጌ ምድር ጎንደር ወጣት አማራ ካለ ግን ከአሁኑ ስርዓትን ያዝ። እያንዳንድ በምትችለው ሰርተህ ለመብላት ሞክር። መደራጀት ያስፈልጋል። ይህን ደግሞ ልቦናችን ወደ አንድ ስንመጣ ስንደራጅ ነው። አይ ስድብ ምንም ነገር የሚጠቅም ነገር አይኖርም እዚህ። ስለዚህ ወገኖች በእኛ ላይ ዛሬም ሲዘምቱ የዋሉ ሲዘምቱ የሚያድሩ ሰዎች አሉ። ለእነሱ እኔ መልስ አልመልስም። እንደዚህ እያደረጉ ሊገነጥሉ ምናምን ምናምን የሚባለው ነገር ግን ተመልከቱ። እኔ እውነቴን ነው የምላችሁ፣ በኢትዮጵያ ሽፋን አማራው እንዳለቀ ሁሉ በአማራ ሽፋን በጌ ምድር አሁንም ይመታል። ነገም ነገ ወዲያ ምላችሁ ምንም ነገር ጎንደር እየተደራጀ በኢትዮጵያነቱ ይሰራል፣ አብሮ በኢትዮጵያነቱ ያምናል። ይሄ ነው መሆን ያለበት። እቺ በአማራነት ጭንብል በኢትዮጵያነት ጭንብል አማራው እንዳለቀ ሁሉ በአማራነት ጭንብል ጎንደር ወደኋላ መሄድ የሌለበት ሁኔታ ነው ያለው። በኢኮኖሚ ከዚህ በኋላ ወደ ላይ ከፍ እንዲል እንጂ አንዲት እርምጃ ወደኋላ እንዲሄድ አንፈልግም። እኛ ብዙ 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 ነገሮች አሉ። ኑግ አለን፣ ጥጥ አለን፣ ሰሊጥ አለን፣ ሱፍ አለን፣ እጣን አለን፣ ቡናም በመጠኑ አለን። ገንበራ የሚባል አካባቢ ቡናም አለን። ምንም ይሄ መጠቀም ነው። አሁን ያንን ነገር ማሳደግ ነው የሚያስፈልገው። በጣም ብዙ ቦታ አለን። እነኚህን ነገሮች ሁሉ ማሽላው አለ፣ ሁሉም በየዘርፈ ብዙ አለ። ይህንን ነገር ሰላም ከሆነ ከአካባቢው ጋር ሆነን ወጣቱን በማደራጀት ገበሬው ራሱ የሚጠቀምበትን መንገድ ማመቻቸት አለብን። እስካሁን ገበሬው ከአፉ ከጉሮሮ እየተነጠቀ በዚህ ግብር ክፈል ይባላል። ግብር የሚከፍልበትን ምንም አይነት ሲጠቀም አላየንም። ከዚህ ከጉሮሮ ላይ እየተነጠቀ እየተወሰደበት ያለ ሁኔታ አለና አሁን እኛ በኢኮኖሚ ጎንደርን መገንባት አለብን። በምትችሉት ጥሪ ማቀርበው እኔ በውጭ ሀገር የምትኖሩ ዝም ብለን ጎንደር ጎንደር እያለ ዘፈኑ ማዳመጥ ሳይሆን ፋሲል ግንብ ላይ ፎቶ መነሳት አይደለም። ነግሬያቸዋለሁ ቅድም። ፋሲል ግንብ ላይ ፎቶ ለመነሳት ዘፈኑን ለማዳመጥ ጎንደር በጌ ምድር የምትባለው ሀገር ስትኖር ነው። እነዛን መዋጋ ተከፍሎባቸው መስዋዕት ተከፍሎባቸው ነው ለእኛ ዛሬ እንደዚህ ምንኮራባቸው ያሉ። ቅርጽ ራስ ደጀንም ብንል በዛ ውስጥ ያሉ አዋፋት አራዊቶች ያሉት ያለፉት ሰዎች ያለፉት ቅድመ አያቶቻችን ሁሉ ተንከባክበው ስላደረሱ ነው። እኔስ እናንተስ ምን እየሰራን ነው? ከማጥፋት ውጭ ምን ሰራን? አሁን እዛ ላይ ነው መሳተፍ ያለብን። እንትና እንደዚህ ያለ ምን አለ አይጠቅመንም። በኢኮኖሚ ዘርፍ እየተሰለፍን ራሳችንን ማስከበር። የበጌ ምድር ወጣት ልብ ግዛ፣ ልብ መግዛት አለብህ። ራስን መደራጀት አለብህ። በስራ ዘርፍ ተሰማራ፣ መስራት አለብህ። ወገንን ጥቅም፣ ሀገርን መቀየር መቻል አለብህ። ጠበንጃ አንጋችነት ለምንም የማይጠቅም ለምንም። ሌላው ወደ ላይ ሲሄድ በጌምድር ጎንደር ወደ ታች ነው የሄደችው። ስለዚህ ይህ የሆነበት ደግሞ በህወሓት ስርዓተ መዋቅር ዛሬ ህወሓቶች ተመልሰው ለመግባት እየቆፈሩት ያለ ድንጋይና እያደረጉት ያለውን ነገር ተመልከቱ እና አሉላን ሰለሞን እዩዋቸው። ስለ እውነት ፖለቲካ እጅግ ሸርሙጣ ነው የሚባለው ይሄ ነው። አሉላ ትላንት ሲናገር የነበረው ፈርጥ ነው ያለ። እኔ በጣም በጣም የሚያስቅ ነገር ነው። ፈርጥ ልጆች የኦሮሞ ልጆች አለና ጀዋርና በቀለ ገርባ ቢመጡ የትግራይ ህዝብ እንትን አንጠፎ አያችሁ። ይህ ሌላ አይደለም፣ የሚበቀሉ ለመበቀል ነው። በታሪክ ተስማምተው ማያውቁት መቼም ቢሆኑ ሊስማሙም አይችሉም እንጂ አሁንም አልተስማሙም። የውሸት የሚመቱትን ቦታ ለመምታት ነው አሁን አፋቸውን እየከፈቱ ያሉት። ምንም በአክቲቪስቱ ብትሉት በእነ አሉላ ብትሉት አገር ውስጥ ያሉት ሁሉ። በነገራችን ላይ ደብረ ጽዮን ተናግሯል እኮ። ደብረ ጽዮን ከአማራው ከኛ ከአማራው እንግዲህ ተመልከቱ፣ በባህል በምን በምን መግለጽም አያስፈልግም። የሱዳን ይቀርበናል ነው ያለው። እንደዚህ አይነት ሰዎች ደግሞ እኛ በኢኮኖሚ ካልዳበር እንደዚህ አይነት መሽገር የሆኑ ሰዎች እጅግ እጅግ ከዚህ በላይ ለማጥፋት ነው የሚመጡት። እኛን ለመበደል ለማጥፋት ነው የሚመጡት። አማራው ተደራጅ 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 ሲባል ከዚህ በፊት እኛ ለፍልፈን ለፍልፈን ጩሆን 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 አማራው ትክክል አይደለም ትክክል አይደለም እያልን ስንል በራሳችን ሰዎች ስንመታ ስንጠፋ ስንጠፋ ቆይተን አሁን ተመልከቱት። አሁን ዶክተር አብይ ጋር ድሮም ዶክተር አብይ ጋር ትቀስራለህ፣ ዛሬም ትቀስራለህ። ማያዋጣ ዝም ብሎ የጋርበጃ አስተሳሰብ ተሸክመህ ትሄዳለህ። በጣም የሚገርም ነው። ሶስቱን እኮ አውጥቶ ጀዋርና ህወሓትን ዶክተር አብይን አውጥቶ እኮ አነጻጽሮ መደገፍ እንዴት አይምሮ ያለው ቁሞ የሚሄድ ሰው ትንሽ እየጭላንጭል ማሰብ የሚችል ኢትዮጵያውያን እንዴት ይሄን ያጠቃቅተዋል? ሶስቱን እኮ ማወዳደር እኮ ነው ወይስ ሶስቱን ተቃውሞ እንደ ማን ነው የሚሉት ኦነግ ሸኔ እንዲፈነጭበት ነው ሀገር? አሁን እስኪ በዚህ ሰዓት ዶክተር አብይ የምትደግፉ ሰዎች ታማችኋል ምናምን የሚሉነ ሰዎች እስኪ አምጡልኝ በሏቸው። አንድ ነገር ጥቀስልኝ ብትል ዶክተር አብይም እንደዚህ አስገድሏል አስጨፍጭፏል ነው የሚልህ እንጂ የተሻለ በአሁኑ ሰዓት አባይንም ሆነ ኢትዮጵያን የሚያስቀጥላት ሰው እንትን አለ ከሌ ብሎ አያመጣላችሁ። ማስገደል አስገድሏል ከነ ችግሩ ደግፈን የምናልፍበትን ነው። እኔ ከሶስቱ ነው ያወዳደርኩት። ከሶስቱ average ነው የወሰድኩት። ከትንግ ከጅዋር ከኦነግ ሸኔና ጅዋር አንድ ስለሆኑ ብዬ ነው። እነዛን አንድ፣ ህወሓት ሁለት፣ ዶክተር አብይ ሶስት። ስለዚህ ከሶስቱ ማነው የተሻለ ነው? ከሁለቱ አይኑ የተሰወረ አይነ ስውራን አንድ አይናው ይሻላል ነው። አሁን ያን ወስጄ ነው እነ ችግሩ ቁስሉንም እየታከመ።